አምስቱ የንስሐ መንገዶች። አምስት የንስሐ መንገዶች አሉ። የተለያዩ ቢሆኑም ቅሉ ሁሉም የሚያደርሱት ግን መንግሥተ ሰማያት ላይ ነው። እነሱስ ምን ምን ናቸው ያልከኝ እንደሆነም እንዲህ ብዬ እመልስልሃለሁ። የመጀመሪያው መንገድ የራስ ኃጢአትን ማመን፣ መጥላትና ማውገዝ ነው። ይኸውም ልዑለ ቃል ኢሳይያስ እንድትጸድቅ መጀመሪያ ኃጢአትህን ተናገር እንዳለው፣ ክቡር ዳዊትም በደሌን አልሸፈንኩም ለእግዚአብሔር መተላለፌን እነግራለሁ አልሁ፣ አንተም የልቤን ኃጢአት ተውክልኝ ብሎ እንደተናገረው ነው። ስለዚህ አንተም ስለሠራኸው ኃጢአት ራስህን ውቀሰው። በዚህ እግዚአብሔር ይቅር እንዲልህ ታደርገዋለህና። ይህ ብቻ ሳይሆን ስለ ኃጢአቱ ራሱን የሚወቅስና ኃጢአቱን የሚኮንን ሰው በተመሳሳይ ኃጢአት በቀላሉ አይወድቅምና። ስለዚህ በጌታ የፍርድ ዙፋን ፊት የሚወቅስህ እንዳይኖር ዛሬ እውነተኛ ወቃሽ የሆነውን ሕሊናህን አንቅተህ በራስህ ላይ ወቃሽና ከሳሽ አድርገህ ሹመው። ይህ አንዱና ደገኛው የንስሐ መንገድ ነው። ሁለተኛው የንስሐ መንገድ ደግሞ የወገኖቻችንን በደል ይቅር ማለትና በበደሉህ ላይ ቅሬታና ቂም አለመያዝ ነው። እንዲህ ስናደርግ ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተንም ደግሞ ይቅር ይላችኋል እንዲል እኛ በጌታችን ላይ ያደረግነውን በደል ይቅር እንባላለንና። ሦስተኛውን የንስሐ መንገድን ማወቅ ትፈልጋለህን? መንበረ ጸባኦት የሚደርስ በትጋትና በጥልቅ ስሜት የሚደረግ ከልብ የመነጨ ጸሎት ነው። ጨካኙ ዳኛ እንዲፈርድላት ያደረገችው ያቺ መበለት እንዴት እንዲፈርድላት እንዳረገችው አታያትምን? አንተ ግን ሩሩህና መሐሪ የሆነ ጌታ ነው ያለህ። እርሷ በጠላቶቿ ላይ እንዲፈርድላት ነው የጠየቀችው። አንተ ግን የምትለምነው ስለ ራስህ ድህነት ነው። አሁንም ሌላ መንገድ ከፈለግህ አራተኛ መንገድ አለ። እርሱም ምጽዋት ነው። ይህም እጅግ በጣም ታላቅ የሆነ ኃጢአትን የማስተስረይ ኃይል አለውና። ናቡከደነጾር ኃጢአትን ንቅስ ጥቅስ አድርጎ ወደ ክህደት አይነት ሁሉ በገባ ጊዜ እንዲህ ብሎታልና፣ ንጉሥ ሆይ ምክሬ ደስ ያሰኝህ፣ ኃጢአትህንም በጽድቅ በደልህን ለድሆች በመመጽወት አስቀር። ይህን ቸርነትና ሰውን መውደድስ ምን ይተካከለዋል? እንዴት ያልከኝ እንደሆነም ስፍር ቁጥር የሌለውን ኃጢአት ከሠራ በኋላ ከዚያ ሁሉ በደል በኋላ እንደ እርሱ ለሆኑ ሰዎች ርኅራሄን ቢያደርግ ከተገዳደረውና ከተጣላው አምላክ ጋር መታረቅ እንደሚችል ቃል ገብቶለታልና። እንዲሁም አምስተኛ ትሕትናና ራስን ማዋረድ ኃጢአትን ያደክማል። ይህንንም ቀራጩ ያረጋግጥልናል። ዓይኖቹን ወደ ሰማይ ማንሳት እንኳን እስኪፈራ ደርሶ በታላቅ ትሕትና ራሱን ባዋረደ ጊዜ ጻድቅ ሆኖ ሄደ ተብሏልና። ስለዚህ ምንም ምግባር ቢኖርህም እንኳን በደልህን ከመናገር በቀር በጎ ምግባርህን አታስበው። ያን ጊዜ እግዚአብሔር የበደል ሸክምህን ያራግፍልሃል። ስለዚህ እነዚህን መንገዶች ተመላለስባቸው እንጂ ሰነፍ አትሁን።